ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ኢትዮጵያ ሀገራችን ደግሞ ሰላም ያደርግልን እላለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ለጨጓራችሁ ለሚያማችሁ እንዴት አድርጋችሁ በቀላሉ በቤታችሁ ውስጥ በምታዘጋጁትና ነገር ነውና ተከታተሉኝ። እንግዲህ የሚያስፈልጉን ግብአቶች እንደምታዩት ያው ሀብሀብ ነው። እኔ ሀብሀብ በጣም ነው የምወደው። እንግዲህ የሀብሀብን ጥቅም ብዙዎቻችሁ ታውቁታላችሁ፣ በጣም ብዙ አይነት ጥቅም እንዳለው። ቀጣይ ደግሞ ወተት ነው። ወተት እንኳን ችግር የለም። ወተት የማይወድ ሰው ካለ ወተት አለማድረግ ይችላል። ግን እውነት ጨጓራችሁን የሚያማችሁ ከሆነ ይሄ በጣም ምርጥ እና ልዩ የሆነ መፍትሄ ነው ማለት ነው። እኔ አልፎ አልፎ ያመኝ ነበር ጨጓራዬን፣ እንዲሁ በተለያየ ነገር ስበሳጭ፣ እንዲሁም ለምሳሌ አንዳንድ የማይስማሙኝ ምግቦች ስወስድ ምናምን ጨጓራዬን ያመኛል እና በዛ ሰዓት በቃ ይህንን ጁስ እየሰራው ስጠጣ ሰላም አገኛለሁ። እናንተ ሞክሩት፣ ትወዱታላችሁ፣ ታመሰግኑኛላችሁ። ሞክሩት በየቤታችሁ። ቲክቶክ ላይ ራሱ ብዙ ጓደኞቼ እየጠየቃችሁን የጨጓራ ህመም ብላችሁኝ፣ ያው ለጨጓራ ህመም የሚሆን በጣም ብዙ አይነት አለ። በቀጣይ ቪዲዮ ደግሞ ከፈለጋችሁ ሌላ አይነት የጨጓራ መድኃኒት አለ፣ በጣም አሪፍ ማለት ነው። ደግሞ ግን በቀላሉ ልናገኛቸው የምንችላቸው ነገሮች እነዚህ ስለሆኑ በቀላሉ የሚገኝ ነገር ነው አሁን ማሳያችሁ። ምናልባት ያኛውን ማሳያችሁ እኔ እናንተ በቅርብ ላታገኙ ስለምትችሉ ማለት ነው። እና እኔ እንደምታዩት እንደዚህ እንደኔ እንደማዘጋችሁ በቀላሉ አዘጋጅታችሁ ይህንን ብትጠጡ በባዶ ሆዳችሁ ሰላም ታገኛላችሁ ማለት ነው። በጣም አሪፍ ነው። በጣም ነው የምወደው። በጣም ነው የሆነ እንዴት ነው ስትጠጡት ቅዝቅዝ ነው የምትሉት እና ያ ያመማችሁ ጨጓራችሁ የሚያቃጥላችሁን የሆነ አቀዝቅዞት ልስልስ ብሎ ሰላም ታገኛላችሁ። ሁላችሁም ሞክሩት። ምንም አያስፈልግም። ምንም አይነት እውቀትም አይፈልግም። ምንም አይፈልግም። ኢኮኖሚ አይጎዳም። እንደዚህ አድርገን በጁስ መፍጫ መፍጨት ነው። ሁለቱን አንድ ላይ አዋህደን ማለት ነው። ያው እንደነገርኳችሁ ወተት የማይወድ ሰው ካለ አለማድረግ ይችላል። ሀብሀቡ ብቻ መፍጨትና መጠጣት ይቻላል። ሀብሀቡን እንደዚሁም መመገብ ትችላላችሁ። በጁስ መልኩ ራሱ ባትሰሩት፣ ያው እኔ ጁስ ስለምወድ የጁስ ነገር አይሆንልኝም። ጁስ በጣም ነው እንደዚህ እየሰራው መጠጣት የምወደው። ለዛ እንደዚህ ያዘጋጀዋለሁ። በወተቱ ፋንታ እናንተ ከፈለጋችሁ ዘንጀቢል ራሱ አድርጋችሁ ከዘንጀቢል ጋር ማዘጋጀት ይቻላል። ሀብሀቡን በሀብሀብ በዘንጀቢል ጁስ አድርጎ ማዘጋጀትም ይቻላል። እንደዚህ ያደርጋችሁ በረዶ አድርጉበትና ያዘጋጃችሁትን ጁስ ያው በብርጭቆ ላይ አድርጋችሁ ሁሌም እስከሚሻላችሁ ድረስ መጠጣት ነው ማለት ነው። ጣዕሙ ራሱ በጣም ነው ደስ የሚለው፣ ይሆናል አይደለ? የሚጣፍጥ ጣዕም ነው ያለው ማለት ነው። በጣም ይጥማል። ከለሩም ያምራል፣ ደስ ይላል። እና ለጓደኞቻችሁ share አድርጉላቸው። ሁላችሁንም ለምትሰጡኝ አስተያየት፣ ለምታበረታቱኝ በሙሉ ከልብ ነው የማመሰግናችሁ ስለምትከተሉኝ። እዚህ ደረጃ የደረስኩት እኔ በእናንተ ነውና እውነት ነው የምላችሁ፣ ከልብ ነው የማመሰግናችሁ። አከብራችኋለሁ። እውነት እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። አሁን ዩቲዩቤ ጥሩ እየተንቀሳቀሰልኝ ነው፣ ደስ ይላል። ምክንያቱም በጣም ብዙ ለፍቼበታለሁ እዚህ ደረጃ ለመድረስ ማለት ነው። አልሰራም በቃ ትቼው ነበረ ተስፋ ቆርጬ፣ ምንም አይነት እይታ ስለሌለኝ subscribe ስለሌለኝ ትቼው ነበረ። ቪዲዮ መስራት ሁሉ አቁሜ የነበረን የተወሰኑ ወራቶች፣ አሁን እንደ አዲስ ጀምሬያለሁና ሁላችሁም በርቺ አይዞሽ አለን እያላችሁኝ ነው። ከልብ ነው የማመሰግናችሁ። እንዲሁም አዳዲስ ከሆናችሁ subscribe እያደረጋችሁኝ ብትከተሉኝ ደስ ይለኛል። በነገራችን ላይ ብዙውን ጊዜ እኔ subscribe አድርጉኝ ብዬ ከሰራሁት ቪዲዮ ይልቅ subscribe አድርጉኝ ሳልል የሰራሁት ቪዲዮ ላይ ብዙ subscribe አድርጋችሁኝ አገኛለሁና እና እኔ subscribe አድርጉኝ ስላልኩ አይደለም የምታደርጉት። እናንተ አይታችሁ ከተመቻችሁ ከወደዳችሁት ይሄ ነገር ይጠቅማል ካላችሁ ነው የምትከተሉኝ ማለት ነው። ምንም ችግር የለውም። እውነት የሚጠቅማችሁ አይነት ከሆነ እና እኔ ለእናንተ የሚያገለግል ወይም እናንተን ይጠቅማል ብዬ የማስበውን ወደ እናንተ አቀርባለሁ። ከተመቻችሁ ብትከተሉኝ ደስ ይለኛል። ወደፊትም ብዙ ነገር እንሰራለን። እንግዲህ አገራችን ደግሞ ሰላም ሆኖ አገራችን ስትገባ ደግሞ ብዙ ነገር የመስራት እቅድ አለኝና እንደ እግዚአብሔር ፈቃድ በያላችሁበት ሰላማችሁ ይብዛ። ዋናው ነገር እሱ ነው። እንግዲህ እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያደርግልንና እንግዲህ ለዛሬ የነበረኝ ቪዲዮ ይህንን መስል ነበረ። ለጨጓራ ህመም ያዘጋጀሁላችሁ ከብዙ ጥቂቶቹ ይህንን አዘጋጅላችኋለሁ። የምትፈልጉ ከሆነ ሌላ አይነት አንድ አለ። እሱ ያው በቅርብ ብዙዎቻችሁ ልታገኙት ስለማትችሉ ነው ያላቀረብኩት። እወዳችኋለሁ። ሰላም ሁኑልኝ። ከፈለጋችሁትም comment ላይ አስቀምጡልኝ፣ አቀርብላችኋለሁ።